መስከረም ላይ ሁላችንም እናቶች ረጅም ሰዓታችንን ወስደን search የምናደርገው ለልጆቻችን ምን አይነት ምሳ እንቋጥርላቸው፣ የሰሩትንስ ምግብ የሰራነውስ ምግብ ወደውት ይበላሉ ወይ አይመልሱትም ወይ? የሁላችንም ጥያቄ ነው። እኔ ልጆቼ የሚወዱትን ሶስት ምግብ በዛሬ ቪዲዮ አሳያችኋለሁ። ከወደዳችሁት አስተያየታችሁን comment ላይ ጻፉልኝ።
ሁለት እንቁላል፣ ለቁርስ የሚያስፈልጉኝ ነገር ሁለት እንቁላል በዚህ በመንፊያው ማለት ነው። በደንብ soft እንዲሆንልኝ በደንብ ነው mix ያደረግኩት። Mix ካደረግኩ በኋላ አስገባሁት፣ በ mini ኬኮቹ አስገባሁትኝ። የታችኛውን ብቻ አብርቼ በ180 ዲግሪ እንትን አልኩ። Finally እነዚህ mini ኬኮች ያገኘው ማለት ነው። ሁለተኛው ደግሞ ሩዝ በድፍን ምስር ነው መስራት የፈለግኩት። የሚያስፈልገኝ ሩዝ ምስር ነው የሚያስፈልጉ ለውዝ አለኝ የታመሰ፣ ካሮት የፈቀፈኩት አለ፣ ፍሬውን ያወጣሁት፣ ቃሪያ አለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ የተቀቀለ ድፍን ምስር አለኝ ማለት ነው። ወደ አሰራሩ ስንሄድ መጀመሪያ ለውዜን በጋለ እንትን ላይ ሞቅ ሞቅ አደርገዋለሁ። እሱን ካወጣው በኋላ ሽንኩርት brown እስከሚሆን ድረስ በደንብ አቁላላለሁ። Then አርጌበታለሁ። እዛ ድፍን ምስሬን አደረግኩኝ። ድፍን ምስሬንም በደንብ ካቀላቀልኩ በኋላ ጨው ነው ያደረግኩትኝ። ቃሪያውን ፍሬውን አውጥቼዋለሁ። ልጆቻችን ሕፃን ከሆኑ ከበሰለ በኋላ እናወጣዋለን ስንቋጠር፣ ካልሆኑ ደግሞ ራሳቸው ያወጡታል ማለት ነው። ለከለሩ ቆንጆ ነው፣ ለጣዕሙም ቆንጆ ነው። እዛ የቀቀልኩትን ሩዝ mix አደረግኩትኝ። በዚህ ሰዓት አጥፍቼዋለሁ ስቶቬን ማለት ነው። ከዛ ዘቢቡን ምንም አይነት እሳት አላስነካውም። ዘቢቡን በጣም ስለሚወዱ ልጆቼ ዘቢቡን አረገዋለሁ። ሲያረኩትንም ለውዝ አደርገዋለሁ። ስለዚህ በደንብ mix አደርገዋለሁ። በምሳቃ ቋጥሬው ነበር፣ አልታይ ስላለኝ ነው። በጣም የሚያምር colorful የሆነ ሩዝ በድፍን ምስር የመጀመሪያ ቀን ሰራው ማለት ነው። ለሁለተኛ ቀን ልሰራ ቆርጠዋለሁ። ከዛ እንትን እንቁላል አለኝ፣ ቫኒላ እንደምታዩት አድርጌያለሁ። እሱን በደንብ mix አደርገዋለሁ። ቫኒላ ማድረጌን ላሳያችሁ ነው። እዚህ ጋር የዳቦ ዱቄት አለኝ። የዳቦ ዱቄትን ሁል ጊዜ በሚጥሚጣና በጨው እንትን አደርገዋለሁኝ። አንደኛ spice ኡ ቆንጆ ነው፣ ሁለተኛ ደግሞ የእንቁላሉንም taste በደንብ ነው የሚያጠፋ። በኋላ ዳቦዬን እንቁላሌ ላይ በደንብ ዱቄት ውስጥ አረግና መጥበሻዬ ላይ ጠብሰዋለሁ። ይህንኛውን በዛችኛው በኩል ያለችዋ ነጯ የምታሳየው ከዳቦ ዱቄት ከውጭ እስኪ ዝም ብዬ ብለው የሚያምረው normally የዳቦ ዱቄት ሲሆን like brown ሆኖ ቆንጆ ይሆናል ማለት ነው። ስለዚህ እንደዚህ አድርጌ ከቴምር ጋር ስሰጣቸው በጣም የሚወዱት ይሆናል። ቴምርም ቆንጆ ነው፣ ጣፋጭ ነው። ለምሳቸው ልሰራላቸው ያሰብኩትኝ መኮረኒ በስጋ ነው። የሚያስፈልገኝ መኮረኒ አለ፣ ሽንኩርት አለ፣ ቲማቲም እና ስጋ ነው። ቲማቲም ድልህ ቢኖር ጥሩ ነው፣ ባይኖር እኔ ብዙ የታሸገ ነገር ስለማልወድ እንትን እላለሁ። ወደ አሰራሩ ስንገባ ሽንኩርቴን brown እስከሚሆን አቁላላለሁ። ዘይቴን በደንብ አደርጋለሁ ስጋ ስለሆነ። ከዛ በኋላ ሽንኩርቴን በደንብ ከጠበስኩ በኋላ ቲማቲሜን አደርጋለሁ። ቲማቲሜ ከበሰለልኝ በኋላ ስጋዬን አደርጋለሁ። ነጭ ሽንኩርትም አለኝ፣ ዝንጅብልም አለኝ። እነሱን አደራርግና በርበሬን 2 ማንኪያ አደረግኩኝ። ያው በጣም ቀይ እንዳይሆን ቆንጆ በቃ የሚያምር color እንዲሆን በርበሬያችንን እንደ ስጓችን መጠን fix እናደርጋለን። ከዛ በኋላ መረቅ እንዲኖረው ውሃ አደርጋለሁ። በደንብ ከተተከተከ በኋላ ጨዌን ካደረኩ በኋላ የቀቀልኩትን መኮረኒ እንትን እላለሁ ማለት ነው። እዚህ ጋር ስጎውን ቀንሼዋለሁ፣ ምክንያቱም በኋላ የምሰራው ነገር ሌላ እንዳማራጭ ስላለኝ ማለት ነው። ስለዚህ መኮረኒ በስጋዬ ይህንን ይመስላል። በጣም ነው የሚወዱት ማለት ነው። የመጀመሪያው ሰኞ ሩዝ በእንትን ነው። ማማዬ እየለቀመች ነው ዘቢቧንና ለውዟን። ለሶስተኛ ቀን ልሰራላችሁ ያሰብኩትኝ የድንች ብስኩት ነው።
ድንች ቀቅዬ አድራለሁ። ጧት ላልደርስ ስለምችል ከዛ ካሮቱን ፍቅፍቅ አረግና ያለ ዘይት ጠብሰዋለሁኝ። ከዛ የዳቦ ዱቄት ያስፈልገኛል። ዱቄት፣ ነጭ ዱቄት ያስፈልገኛል። ድንቹንም አቦካበት። ሚጥሚጣ አለኝ፣ እንቁላል አለኝ። በደንብ ዳጥኩት። የዳቦ ቅመም እንቁላሌ ላይ እየነከርኩኝ በዳቦ ዱቄት ላይ እያደረግኩ እንደዚህ አደረግኩትኝ ማለት ነው። ጥፍጥፍ አድርጌ እንትን አልኩት። ጥፍጥፍ አድርጌ በስሱ ነው ያደረኩት። የዳቦ ዱቄቴ ላይ አድርጌ በዚህ መንገድ አዘጋጀሁትኝ። ካዘጋጀሁት በኋላ መጥበሻ ላይ ነው የጠበስኩት። እንዳያርብኝ ቀስ እያልኩኝ ቶሎ ቶሎ አገለባበጥኩትኝና ብራውን እስከሚሆን ድረስ በደንብ አገለባብጬ ጠበስኩት። በጣም የሚወዱት የምግብ አይነት ነው። ለ4 ሰዓታቸው በጣም ነው የሚወዱት የኔ ልጆች። ይህንን ካደረግኩ በኋላ በእንትን ሰጣቸዋለሁ ማለት ነው። ዘቢብ ጋር ቴምር ጋር አርጌ እቋጥርላቸው ማለት ነው። በስሱ ሲሆን በደንብ ነው የሚበስለው፣ በጣም ነው የሚጣፍጠው። ይህንኛውን ለሶስተኛ ቀን ከሮብና አርብ ውጭ ለሆነ ቀን ያዘጋጀሁት ነው። ቴምርም አለኝ። ያው ቴምር እኛ ቤት አስቤዛችን ነው። ልጆቼ እንዴት እንደሚወዱት ማማዬ በአትክልት ምሳቸው ያሰብኩትኝ ፓስታ በአትክልት ነው። ድንች አለኝ፣ ካሮት አለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ፣ ቲማቲም አለኝ። Color ኡን እወደዋለሁ። Normally ነጭ ከሚሆን የቲማቲም color ደስ ይለኛል። ወደ አሰራሩ ስንሄድ ድንቼን እጠብሳለሁ። በትንሽ ዘይት ነው የማደርገው። ወዲያውኑ አላማስለውም፣ መጥበሻ እንዳይዝብኝ ለቀቅ ሲል በዚህ መሰረት እንትን ካልኩት በኋላ ፓስታዬ ላይ ነው የማደርገው። የሆነ ዘይት ነገር ቢኖርም ድንቹን በጠበስኩበት ዘይት ነው። ድንቹን በጠበስኩበት ዘይት ነው። ምንም ሌላ ተጨማሪ ዘይት አላደረኩትኝ። ከዛ በኋላ እንትን አልኩኝ። ነጭ ሽንኩርቴንም ዝንጅብሌንም ካሮቴን ከጠበስኩ በኋላ ምን አደረግኩ? ጨው አደረግኩኝ። ከዛ በኋላ ለብቻው ሽንኩርትና ቲማቲሙን፣ የቲማቲሙን color እወደዋለሁኝ እና ሽንኩርትና ቲማቲሙን አርጌ እርድ አርጌ በደንብ ጥብስ አደረግኩትኝና የሚያስፈልገኝን እንትን ካደረግኩ በኋላ ፓስታዬን ራሱን አደረግኩት ማለት ነው። ስለዚህ በጣም የሚያምር ነው። እንትን ጨምርበታለሁ እኔ ዘቢብና ቴምር ራሱ አደርግበታለሁ። በቃ እሱን እንትን ለማለት ሲሉ ይበሉልኛል በደንብ ማለት ነው። ሌላ ደግሞ ቅድም ከፓስታ ከመኮረኒ ስጎ ጋር የቀነስኩት አለ። ስለዚህ ፓስታ በስጋ ስንሰራ ደግሞ ስጎ ብቻ ይቀየርና ፓስታ ይሆናል ማለት ነው። ስለዚህ አማራጮቻችንን አየን ማለት ነው።